የ15ቶችን ተጓዦቻችንን እንግዲህ በርሜል ቅዱስ ጊዮርጊስ እንዲሄዱ አድርገን በ19 እና በ26 የነበረንን ጉዞ ሙሉ በሙሉ በሚባል መልኩ ሰርዘናል። ከየካቲት 13 ቀን 2017 እስከ መጋቢት 19 ቀን 2017 ዓመተ ምህረት ድረስ ጸበሉ በጊዜያዊነት አገልግሎት የማይሰጥ መሆኑን አውቃችሁ ከተጠቀሰው ቀን በኋላ እንድትመጡ እየገለጽን የቤተ ክርስቲያኑ ሰበካ ጉባኤ ጽሕፈት ቤትን በትእዛዙ መሰረት እንድታስፈጽሙ በቅጁ የታዘዘ መሆኑን እናሳውቃለን። ለመጋቢት 19ና ለመጋቢት 23 የጉዞ መርሃ ግብሮችን ቀናቸውን አስተካክለው ሰፊ የምዝገባ ቀን ያለው፣ ሆኖም በተከታታይ ምዝገባ ስለምናደርግ በዚህ ባጭር 2 ሳምንት ውስጥ የሁለቱን የጉዞ መርሃ ግብር ምዝገባ እንጨርሳለን።
ምክንያቱም የ19ም የ23 ሙሉ በሙሉ ስላዛወር ከዛ ውጭም አሁን እየሰሙ ያሉትም በፍጥነት እየተመዘገቡ ስለሚገኝ ምዝገባችን የሚሆነው በዚች 2 ሳምንት ውስጥ ነው ቢበዛ ብለን የምናስበው።
ቪዛ process ን ማስጨረስ ከፈለጋችሁ በ24 ሰዓት የቪዛ process ኣችሁን ማስጨረስ እንችላለን። ለጉዞ ምቹ ነው ለእናንተ። ኦንላይን ትኬት የምትቆርጡ ሰዎች እናንተ ቀድማችሁ ትኬታችሁን print አድርጋችሁ ትኬታችሁን መያዝ ትችላላችሁ። ካልሆነ የጉዞ ቀን ከመድረሱ በፊት ቢሮአችን መታችሁም ትኬታችሁን መውሰድ ትችላላችሁ ማለት ነው። ተናገሩ ድንቅ ስራውን መስክሩ የተሰኘው መርሃ ግብራችን በቀጥታ ስርጭት ከምሽት 2 ሰዓት ጀምሮ የሚተላለፍ መሆኑን እንገልጻለን። አብራችሁን ቆዩ። በይበልጥ እንግዲህ ከዚህ የተሻለ ማብራሪያ የምትፈልጉ ሰዎች live ላይ እንገናኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰብ ተከታዮች እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት የሀገር ክፍል ሰዓት አቆጣጠር ፍጹም የእግዚአብሔር ሰላም ይብዛላችሁ። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe በማድረግ በሚዲያው የሚተላለፉ መልእክቶችን ለመላው የዓለም ሕዝብ እንዲሰራጭ እንድታደርጉ መንፈሳዊ ጥሪያችን እናስተላልፋለን። እነሆ ዛሬ በአስቸኳይ መረጃ ተገኝተናል ማለት ነው። ስለ ቀጣይ የጉዞ መረጃና በርሜል ቅዱስ ጊዮርጊስ ምን እንደተፈጠረና አዳዲስ መረጃዎችን ይዘን ከባልደረባችን ርብቃ ወንደሰን ጋር ቆይታ የምናደርግ ነው የሚሆነው ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ እንኳን ለአብይ ጾም በሰላም አደረሳችሁ። የመጀመሪያዋ የአብይ ጾም ቀን እንገኛለን። የካቲት 15 የተጓዙ ተጓዦቻችን በሰላም በርሜል ቅዱስ ጊዮርጊስ ደርሰው ጸበል አህዱ ብለው መጀመራቸውን እንግዲህ ለተመልካቾቻችን ለማብሰር ለመናገር እንወዳለን። ቤተሰብ የላካችሁ ልጆቻችሁን፣ ባሎቻችሁን፣ ሚስቶቻችሁን የላካችሁ በአጠቃላይ ተጓዦቻችን በሰላም በርሜል ቅዱስ ጊዮርጊስ ገብተው ዛሬ የመጀመሪያ ጥምቀታቸውን አድርገዋል። በጣም በርካቶች ደስተኞች ናቸው። እንግዲህ ለዚህ በረከት ያልታደላችሁ ለቀጣይ የጉዞ መረጃዎችን እናሳውቃችኋለን ማለት ነው። እንኳን ደህና መጣሽ።
እንኳን ደህና ቆየን።
እንግዲህ የካቲት 15 ተጓዦቻችን በሰላም በርሜል ቅዱስ ጊዮርጊስ ደርሰዋል። የካቲት 19 እና የካቲት 26 የነበረው ጉዟችን ተሰርዟል። እንዴት ነበረ ቢሮ ላይ የነበረው ሁኔታ የካቲት 15 ላይ?
እንግዲህ የካቲት 15 የነበረውን ጉዟችን በሚገባ ሁኔታ በጥሩ ሁኔታ ነበረ ምዝገባ የሚያካሄድ ነው። አየር መንገድ ላይም ብዙ የሚያስቸግሩ ነገሮች ከበፊቱ እንደገጠመን አልገጠመንም። ሁሉም ተጓዦቻችን በሰላም ነው በርሜል የገቡልን። እንግዲህ በዛሬው ዕለትም ጥምቀት ላይ ነው የሚገኙት ማለት ነው። ከዛ ውጭ እንግዲህ መጥፎ ዜናችን የየካቲት 19 እና የካቲት 26 የነበረው ምዝገባችን ተቋርጧል፣ ለአንድ ወር ተራዝሟል እና በዚህ ጉዳይ ላይ አንተስ ማብራሪያ ብትሰጥበት።
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርሚል ቅዱስ ጊዮርጊስ ሓቢርና ንጓዓዝ። ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚል ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።
መልካም። እንግዲህ ተመልካቾቻችን በርሜል ቅዱስ ጊዮርጊስ 2015 ላይ በነበረው ሁኔታ ሐምሌ 7 ቀን እንግዲህ በመላው ዓለም የሚገኙ ሕዝበ ክርስቲያን የሚያውቁት አንድ ክስተት ተከስቶ ነበረ። ወረርሽኝ ገብቶ ነበረ ቦታው ላይ ማለት ነው። ሆኖም ከዛ በኋላ እንግዲህ እነዚህን ስጋቶች ለመቀነስና ለመቅረፍ ሁላችንም በየበኩላችን በየሚናችን የራሳችንን አስተዋጽኦ እያደረግን ነው የምንገኘው። ከመሰረተ ልማት፣ ከአዳራሽ፣ ከማረፊያ፣ ከሽንት ቤት ጀምሮ ከጽዳት ሁኔታም ጀምሮ የራሳችንን ስራዎችን እየሰራን ነው የምንገኘው። ቤተክርስቲያኑም፣ ሰበካ ጉባኤውም፣ ሀገረ ስብከቱም፣ ወረዳ ቤተ ክህነቱም በተመሳሳይ ለቦታው ተጨንቆ ብዙ ስራዎችን እየሰራ ነው የሚገኘው። ሆኖም ለ5 ወር ተቋርጦ የነበረው ጉዞ 2016 ተጀምሮ ነበረ። ያው 2016 ላይም በመሀል ጉዞ ተቋርጦ ነበረ። ምክንያቱም አንዳንድ ጊዜ የህዝብ ፍሰት ከፍተኛ ሲሆን ቦታው ላይ የተጓዦች የሽንት ቤት እጥረት፣ የማረፊያ እጥረቶች ይከሰታሉ እና እነዚህ ነገሮች እንዳይከሰቱ በተለይ በእኛ ጉዞ የሚሄዱ ተጓዦቻችን ብዙ ጊዜ የሚያራዝሙ ተጓዦች አሉ፣ በሌሎች ማህበራትም የሚሄዱ ተጓዦች ማለት ነው። እና እነዚህ ተጓዦች እኛ የምናሳርፋቸው አዳራሽ ላይ አያርፉም ካራዘሙ በኋላ። ምክንያቱም ቀጣይ የሚሄዱ ተጓዦች ለአንድ ሳምንት ለ9 ቀን ስለሆነ ቆይታ እነዛን ተጓዦች ነው የምናሳርፈው። ስለዚህ ይህንን ምክንያት በማድረግ እዛ ቦታ ላይ ያለው የህዝብ ፍሰት አብይ ጾም እንደመጀመሩ መጠን ከፍተኛ ሆኗል ማለት ነው በአሁኑ ሰዓት። እና የተጀመሩ መሰረተ ልማቶች አሉ። የሽንት ቤት፣ የውሃ ቁፋሮ እና ሌሎች የማረፊያ ስራዎች፣ የአዳራሽ ስራዎች ማለት ነው። እኛም ጀምረናል እንግዲህ ለተመልካቾቻችን ለመናገር ያክል ማለት ነው። ሀገረ ስብከቱ በ13 የካቲት 13 ላይ አስቸኳይ ስብሰባ አድርጎ አንድ ውሳኔ አስተላልፏል። ለእያንዳንዱ ማህበርና ለእያንዳንዱ የጉዞ አስተባባሪዎች ማለት ነው። በተለይ ወደ በርሜል ቅዱስ ጊዮርጊስ ፍቃድ ተሰጥቷቸው በሀገረ ስብከቱም በበርሜል ቅዱስ ጊዮርጊስ ሰበካ ጉባኤም እንዲሁም በቤተ ክህነቱ ፍቃድ ተሰጥቷቸው ታምኖባቸው ወደዚህ ቦታ ጉዞ የሚያደርጉ ማህበራት አንድ ውሳኔ ተላልፎላቸዋል። እንግዲህ ይህ ወረቀት የደረሰ ለእኛም በ14 አመሻሽ ላይ ነው። ለ15 ጉዞ ነበረን የካቲት 15። ስለዚህ የ15ቶችን ተጓዦቻችንን እንግዲህ በርሜል ቅዱስ ጊዮርጊስ እንዲሄዱ አድርገን በ19 እና በ26 የነበረንን ጉዞ ሙሉ በሙሉ በሚባል መልኩ ሰርዘናል። ይህንን እንግዲህ በዚህ አጋጣሚ ያው ለእናንተ ከማሰብ ለተጓዦቻችን ከማሰብ አንጻር ይህንን ሁኔታ እንድንሰርዝ ተገደናል ማለት ነው። ተመልካቾቻችንንም ደውለን እያንዳንዱን ተጓዦቻችን መጓዝ ለፈለጉ በቀጣይ መጓዝ ለሚፈልጉ በመጋቢት እንግዲህ እስከ መጋቢት 19 ነው ጉዞ የተራዘመው ማለት ነው። ሁሉም ማህበር ይሄ ውሳኔ ተላልፎለታል። በርሜል ቅዱስ ጊዮርጊስ እንግዲህ ከየካቲት 13 ጀምሮ እስከ መጋቢት 19 ድረስ ወደ ቦታው የህዝብ ፍሰት ስለጨመረ ቦታው ላይ ያሉ መሰረተ ልማቶች እስኪሟሉ ድረስ gap እንዲልና በቀጣይ ለሚመጡ ተጓዦች ምቹ ሁኔታን ለመፍጠር፣ ምክንያቱም አንዳንዴ ጸበል ተብሎ ተኪዶ ሌሎች ነገሮች ተጓዳኝ ነገሮች እንዳይከሰቱ ከማሰብ አንጻር እኛም ተጓዦቻችንን እንዳይጎዱ ቦታው ላይም በሕክምና በምንም በምንም ችግር ጉዳት እንዳይደርስባቸው በማሰብ ይህንን gap አድርገን ሁላችንም ተረባርበን በዚች አንድ ወር ውስጥ የተጀመሩ መሰረተ ልማቶችን ለማስፈጸም እንግዲህ ስራ ጀምረናል ማለት ነው። እዚህ ላይ ሁላችሁም በመደወል ለእኛም በመደወል እንግዲህ አገልግሎቱ ላይ ተሳትፎ ማድረግ ትችላላችሁ፣ ይችላሉ ማለት ነው። አዳራሾች ይቀራሉ፣ ሽንት ቤቶች ይቀራሉ፣ ውሃ የመታጠቢያ ውሃዎች አሁን በጋ ነው የሚመጣው፣ ወንዙም ይደርቃል። ስለዚህ ሁሉም ሰው በየሻወር ቤት እየሄደ ነው እና እነዚህ የሚታጠቡት ገላቸውን እነዚህን ነገሮች ክፍተትን ለመሙላት ሁላችንም መረባረብ ይኖርብናል፣ ቀጣይ ስራዎችንም ለመስራት ማለት ነው። ለተመልካቾቻችን እንግዲህ ከሀገረ ስብከቱ የተላከውን ደብዳቤ አነብላቸዋለሁ። እንግዲህ የተላለፈውን ደብዳቤ ማለት ነው። እንግዲህ ይህንን ውሳኔ እኛ መተላለፍ አንችልም። ብፁዓን አበው ሊቃነ ጳጳሳት ተሰብስበው የሀገረ ስብከቱ ስራ አስኪያጆች፣ የወረዳ ቤተ ክህነት አመራሮች እንዲሁም ደግሞ ሌሎች የሚመለከታቸው ባለድርሻ አካላት ተሰብስበው በቃለ ጉባኤ የተወሰነ ውሳኔ ነው። እኛም የአባቶችን ትእዛዝ መተላለፍ ስለማንችል ጉዟችንን የ19ኙንም የ26ቱንም ጉዞ ለማራዘም ተገደናል ማለት ነው። ስለዚህ ፍላጎት ያላችሁ በ19ም በ26ም የተመዘገባችሁ ተጓዦቻችን መጋቢት 19 የመጀመሪያ ጉዟችንን እናደርጋለን ከአንድ ወር ቆይታ በኋላ ማለት ነው። ስለዚህ ለዛ ጉዞ መመዝገብ ትችላላችሁ። የሀገረ ስብከቱን ደብዳቤ ከዚህ በመቀጠል አነብላችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ጎንደር ሀገረ ስብከት ጽሕፈት ቤት ቀን 14/06/2017 ዓ.ም።
ለሚመለከተው ሁሉ የጸበል አገልግሎት ሁኔታን ስለማሳወቅ በሀገረ ስብከታችን በቋራ ወረዳ ቤተ ክህነት ስር የሚገኘው የበርሜል አሸዋ ማዶ ቅዱስ ጊዮርጊስ የጸበል ቦታ ለተጠማቂዎች ምቹ፣ ጤንነትና ደህንነታቸው በተጠበቀ መልኩ አገልግሎት ይሰጥ ዘንድ በጸበሉ ቦታ ላይ አሁን ካለው ተጨማሪ የመጠለያ፣ የውሃና የመሳሰሉት መሰረተ ልማቶችን መስራት ተገቢ ሆኖ አግኝተነዋል። ስለዚህ ማንኛውም ወደ ጸበሉ ቦታ የምትመጡ ምዕመናንና ምዕመናት ከሚመለከታቸው አጋር አካላት ጋር በመሆን የመጠለያ፣ የውሃና የመሳሰሉት መሰረተ ልማቶችን እስከምንሰራ ማለትም ከየካቲት 13 ቀን 2017 እስከ መጋቢት 19 ቀን 2017 ዓመተ ምህረት ድረስ ጸበሉ በጊዜያዊነት አገልግሎት የማይሰጥ መሆኑን አውቃችሁ ከተጠቀሰው ቀን በኋላ እንድትመጡ እየገለጽን የቤተ ክርስቲያኑ ሰበካ ጉባኤ ጽሕፈት ቤትን በትእዛዙ መሰረት እንድታስፈጽሙ በቅጂው የታዘዘ መሆኑን እናሳውቃለን። እግዚአብሔር ስራችንን ይባርክ። ሊቀ አእላፍ አባ ኃይለማርያም ያሳይ፣ የምዕራብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ በሳቸው ፊርማ የጸደቀ ነው። ቅጂዎች አሉ ለመስሪያ ቤታችን ቁጥጥር አገልግሎት ክፍል እንዲሁም ለገንዳ ውሃ ለታች ቋራ ወረዳ ቤተ ክህነት ጽሕፈት ቤት እንዲሁም ገለጉ ለአሸዋ ማዶ ቅዱስ ጊዮርጊስ ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት በርሜል እንግዲህ ግልባጭ ተጽፏል ማለት ነው። እንዲሁም ለማህበራት አጠቃላይ ፍቃድ ለተሰጣቸው ማህበራት ይሄ ውሳኔ ተላልፏል። እኛም ይሄንን ውሳኔ አንተላለፍም ማለት ነው። ምክንያቱም አባቶች ተሰብስበው የወሰኑት ውሳኔ ነው። ከላይ እንደተጠቀሰው ለተጓዦቻችን ለሰላሙ፣ ለጤንነቱ፣ ለደህንነታቸው ከማሰብ አንጻር የተጀመሩ መሰረተ ልማቶች ተረባርበን ከአጋር አካላት ጋር ማለት እኛንም ያካትታል ማለት ነው። እነዚህን ስራዎች በፍጥነት ማከናወን ይኖርብናል ማለት ነው። ለወደፊቱም ዘላቂ ስራዎችን መስራት ይጠበቅብናል ማለት ነው። እንግዲህ ተመልካቾቻችን ይህ ዜና ወይም ደግሞ ይህ መልእክት እንግዲህ ሲተላለፍ ሁላችሁም በተለይ ወደዚህ ቦታ ለመምጣት የተዘጋጃችሁ በአጠቃላይ ምናልባት አብይ ጾም እንደመሆኑ መጠን ትንሽ ልባችሁ ላይ መሰበር ሊፈጥር ይችላል። ሆኖም ዘላቂ የሆነ ነገር ስለሆነ እየተሰራ የሚገኘው አብይ ጾምን እንግዲህ በአብይ ጾም ወቅት እኛም ተርቢኖስ መንፈሳዊ የጉዞ ማህበር ተከታታይ ከ19 ጀምሮ ተከታታይ የጉዞ መርሃ ግብሮችን አዘጋጅተናል። አሁን በቅርቡ በ19 መጋቢት 19 መነሻውን ያደረገ መጋቢት 28 መመለሻውን እንዲሁም ደግሞ መጋቢት 23 መነሻና ሚያዝያ 2 መመለሻ ያደረጉትን እነዚህን ሁለት በተከታታይ የጉዞ መርሃ ግብሮችን እየመዘገብን ነው የምንገኘው ማለት ነው። ሁለቱን በአንድ ጊዜ ለእናንተ information የሰጠንበት ምክንያት ትልቁ ምንድን ነው? እዛ ላይ በጣም ከፍተኛ የህዝብ ፍሰት ሊኖር ስለሚችል ከአሁኑ ተጓዦች በጣም በርካታ ተጓዥ አሁንም ለ19 እየተመዘገበ ነው የሚገኙት። ያራዘሙም ተጓዦች ስላሉ እነዚህን ተጓዦችም በአንድ ላይ አካተን ነው ይዘን የምንሄደው። ስለዚህ ሁሉም ምዕመን ይህ መረጃ ከተላለፈበት ሰዓት ጀምሮ ለመጋቢት 19 እና ለመጋቢት 23 የጉዞ መርሃ ግብሮችን ቀናቸውን አስተካክለው ሰፊ የምዝገባ ቀን ያለው ሆኖም በተከታታይ ምዝገባ ስለምናደርግ በዚህ ባጭር 2 ሳምንት ውስጥ የሁለቱን የጉዞ መርሃ ግብር ምዝገባ እንጨርሳለን። በቀጣይ የቀጣዮቹን ምዝገባ ነው የምናካሂደው ማለት ነው። ምክንያቱም ሁለት ጉዞ ስለምንመዘገብ የህዝብ ፍሰቱም ከፍተኛ ስለሚሆን ጸበልም በየቀኑ እንዲደርሳቸው በአንድ ቀን ውስን ሰው ነው መጠመቅ የሚችለው ማለት ነው። ስለዚህ ያለውን የህዝብ ፍሰት ግንዛቤ ውስጥ ከመክተት ፈጥናችሁ እንድትመዘገቡና ለዚህ ጉዞ መርሃ ግብር እንድትዘጋጁ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም ርብቃ፣ እኔ ብቻ ተናገርኩኝ። ያው ያለውን ሀሳብ እኔም ስብሰባዎች ላይም ስለነበርን በዚህ ሰሞን እነዚህን ውሳኔዎች እንግዲህ አስተላልፎልናል ሀገረ ስብከቱ። እኛም ይህንን ተቀብለን የአባቶችን ትእዛዝ ላለመተላለፍ ተግባራዊ አድርገናል። ልክ ውሳኔው እንደተላለፈልን ማለት ነው። በ14 ማታ ነው ወረቀቶቹ የደረሱን። እንግዲህ ለ15 የመጡ ተጓዦቻችንን በርሜል እንዲሄዱ አድርገን ከ15 በኋላ ግን በሙሉ ያሉ ጉዞዎችን ሰርዘናል ማለት ነው። ለቀጣይ ለ19 እየመዘገብን ነው። የ19 እና የ23 የመጋቢት 23 ምዝገባ ምን ይመስላል?
እንግዲህ አሁን ነው ሰው በደንብ information ኑ እየደረሰ ያለው። ግን አብዛኛውን ለየካቲት 19 እና ለየካቲት 23 ተመዝግበው የነበሩ ተጓዦቻችን ሙሉ በሙሉ ማለት ይቻላል ወደ መጋቢት 19 እና መጋቢት 23 ነው ያዞርናቸው። በራሳችን ወጪ ነው እያዞርን ያለ ነው። ምንም ተጨማሪ ክፍያ የሚከፍሉት ክፍያ አይኖርም ማለት ነው፣ የትኬት ማስተካከያ። ከዛ ውጭ እንግዲህ ከዚህ በኋላ ነው ሰው እየደወለ፣ በደወሉ ሰዓት ነበር እያሳወቅናቸው የነበረው እና ሰፊ ጊዜ ነው የሚኖራቸው ቢሮ ስራም ለማስፈቀድም ከውጭ የሚመጡም ሰዎች ግማሽ በግማሹ ደስተኛ ነው ማለት ይቻላል።
ሰፊ ጊዜ ስለሚኖር ነገሮችን ለማመቻቸት ይመቻቸዋል።
ሆኖም ምዝገባ ጊዜያችን ግን አጭር ነው። 2 ሳምንት ብቻ ነው የምዝገባ ጊዜ የምንሰጠው ለ19ኙም ለ23ቱም። ምክንያቱም በቀጣይ ላለው የጉዞ መርሃ ግብር በፍጥነት መመዝገብ ስላለብን አብይ ጾም ሳይወጣ በጾሙ ወቅት እንግዲህ ሰው በዚህ በአብይ ጾም ወቅት በጣም በርካታ ሰው ወደዚህ ቦታ መጓዝ ስለሚፈልግ እያንዳንዱን ሰው ቢያንስ ተደራሽ ማድረግ ባንችል እንኳን ያሉትን ሰዎች፣ ቀድሞ የተመዘገቡትን ሰዎች ቦታው ላይ ለማድረስና እንዲሁም ያለው የህዝብ ፍሰት ከፍተኛ ስለሆነ አሁንም እየተመዘገቡ ያሉ፣ እየደወሉ ያሉ በጣም በርካታ ሰዎች ናቸው ቢሮ ላይ። ስለዚህ እነዚህን ሰዎች በአግባቡ አስተናግደን ሂደው በተቀመጡበት ቀን እያንዳንዷን ቀን ጸበል ተጠምቀው እንዲመጡ ይህንን ከማሰብ አንጻር በጣም ውስን ሰዎችን ነው ይዘን የምንሄደው። ስለዚህ በዚህ 2 ሳምንት ውስጥ መመዝገብ አለባቸው ማለት ነው።
አዎ፣ እሱም ብቻ ሳይሆን ባለው የሰው ፍሰት አንጻር ትኬትም የሚዘጋ ይሆናል በዚህ 2 ሳምንት ውስጥ ማለት ነው። ምክንያቱም የ19ኝም የ23 ሙሉ በሙሉ ስላዛወር ከዛ ውጭም አሁን እየሰሙ ያሉትም በፍጥነት እየተመዘገቡ ስለሚገኝ ምዝገባችን የሚሆነው በዚች 2 ሳምንት ውስጥ ነው ቢበዛ ብለን የምናስበው ማለት ነው።
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርሚል ቅዱስ ጊዮርጊስ ሓቢርና ንጓዓዝ።
ጊዮርጊስ ጊዮርጊስ ጊዮርጊስ።
ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚል ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።
ስለዚህ ለአብይ ጾም ወደ በርሜል ቅዱስ ጊዮርጊስ መጓዝ አሰባችሁ። እንግዲህ በዚህ ምክንያት ለአንድ ወር ጉዞ በመራዘሙ ምክንያት ሐዘን የተሰማችሁ ሰዎች እቺን ጾሟን ወቅት በረከት ለማግኘት ከፈለጋችሁ በእነዚህ ውስን ቀናቶች በፍጥነት ሂደን አንድ ሰባት ሱባኤ፣ እንግዲህ ከዚህ በፊትም ለአንድ ሰባት ነው፣ አንድ ሰባት ሱባኤ ነው የምንቆየው እዛ ቦታ ላይ። ይህንን ፕሮግራማችሁን አስተካክላችሁ ሰፊ ጊዜን የሰጠናችሁ በዚህ ጊዜ ውስጥ ተመዝግባችሁ በፍጥነት ለቦታው እንድትበቁ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። ከዚህ ባሻገር አሜሪካን ሲያትል ዋሽንግተን ላይ የምትገኙ፣ በአጠቃላይ አሜሪካን state ላይ የምትገኙ ተጓዦቻችን በእነዚህ ቁጥሮች በመደወል ትኬታችሁን መቁረጥ ትችላላችሁ። ቀጥታ የኛ office ሲያትል ዋሽንግተን ላይ ይገኛል። ጉዞ ትራቭል ይሰኛል ቢሮአችን። ከዚህ ጉዞ ትራቭል ትኬት በመቁረጥ እናንተም ለጉዟችሁ ምቹ እንድታደርጉ፣ ቀናችሁ እንድታመቻችሁ እናሳስባለን። የቪዛ process ን ማስጨረስ ከፈለጋችሁ በ24 ሰዓት የቪዛ process ኣችሁን ማስጨረስ እንችላለን። ለጉዞ ምቹ ነው ለእናንተ። ስለዚህ በተለይ ሲያትልና አቅራቢያው ላይ የምትገኙ ተጓዦቻችን እሁድ እሁድ ቀን ሲያትል ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ላይ ከቅዳሴ በኋላ እነ ታዴና እነ ፍቅርን ማግኘት ትችላላችሁ። እነሱን አግኝታችሁ ሙሉ መረጃ መቀበል ትችላላችሁ። ከዛ ውጭ ግን በዚህ ስልክ ቁጥር በመደወል እያንዳንዱን full information ማግኘት የምትችሉ መሆኑን ስንገልጽ በታላቅ ደስታ ነው። ከዚህ በተጨማሪም ጀርመን እና አውሮፓ ላይ የምትገኙ በአጠቃላይ ኢትዮጵያውያን፣ ኤርትራውያን በሙሉ በእነዚህ ሁለት ቁጥሮች በመደወል አሁንም እናንተም በተመሳሳይ ለጉዞ መዘጋጀት ትችላላችሁ። ምዝገባችሁን በእነሱ በኩል ማካሄድ ትችላላችሁ። ወደኛ ወደ ኢትዮጵያ መደወል አይጠበቅባችሁም። ሙሉ information፣ እያንዳንዱን information ማግኘት ትችላላችሁ። ስለ ትኬት ሁኔታ፣ ስለ ጉዞ ቀናቶች፣ ለማረፊያም እያንዳንዱን የምትፈልጉትን ነገር፣ ስለ ቪዛ process፣ ስለ ፓስፖርት፣ everything ሁሉን ነገር ከነዚህ ሰዎች ማግኘት የምትችሉ መሆኑን ስንገልጽ በታላቅ ደስታ ነው። ከዚህ በተጨማሪም ሶስተኛው ቢሮአችን ካናዳ ቶሮንቶ ላይ መከፈቱን አብስረናል በባለፈው። አሁንም እንግዲህ በዚህ ሰዓት ለእናንተ ለማሳሰብ እንወዳለን። በተለይ በትግረኛ ምስክርነት የምናውቀው፣ በትግረኛ ስራዎቹ የምናውቀው ወንድማችን ገብረ ማርያም ወይም ደግሞ በእምነት ንቁ ሚዲያ ኃላፊ የሆነው ወንድማችን ገብረ ማርያም ተርቢኖስ መንፈሳዊ የጉዞ ማህበር ከካናዳ ቶሮንቶና ከመላው ዓለም የምትመጡ ተጓዦቻችንን ለማስተናገድ ሙሉ ዝግጅቱን አጠናቆ እናንተን እየተጠባበቀ ነው የሚገኘው። ካናዳ ቶሮንቶ ላይና ሌሎች አቅራቢያ ላይ የምትገኙ እንዲሁም በእምነት ንቁ ሚዲያ ተከታታይ የሆናችሁ ኢትዮጵያውያንና ኤርትራውያን በአጠቃላይ በዚህ ስልክ ቁጥር በመደወል ገብረ ማርያምን ማግኘት ትችላላችሁ። ከኛ ጋር የጉዞ መርሃ ግብራችሁን አመቻችታችሁ ወደ በርሜል ቅዱስ ጊዮርጊስ መጓዝ የምትፈልጉ፣ እንግዲህ አብይ ጾም ሊፈታ 20 ምናምን ቀን ሲቀረው በእነዚህ 20 ምናምን ቀናቶች ውስጥ እንግዲህ መጋቢት 19 እና መጋቢት 23 ተከታታይ የጉዞ መርሃ ግብሮችን አዘጋጅተን ለ7 ቀናቶች በርሜል ቅዱስ ጊዮርጊስ ቆይታ አድርገን ወደ አዲስ አበባ የምንመለስበትን ጉዞ ስኬጁላችንን አመቻችተን እናንተን እየጠበቅን ነው የምንገኘው። መልካም ርብቃ፣ የመጋቢት 19 እና የመጋቢት 23 ተጓዦቻችን ለጉዞ ምዝገባ ምን ማድረግ አለባቸው ለመመዝገብ?
ያው እንግዲህ እንደሚታወቀው ዋናው ነገር መታወቂያ ነው። ወይ መታወቂያ ወይ ፓስፖርት ወይ መንጃ ፍቃድ እንዲሁም አዲሱ መታወቂያ ፋይዳ ከሶስቱ ወይ ከአራቱ አንዱ ካላቸው መሆን ይችላል፣ መመዝገብ ይችላሉ ማለት ነው። ከዛ ውጭ
ፋይዳ የሌለውም በሌላ መታወቂያ መመዝገብ ይችላል።
ከአራቱ አንዱ ካለው መመዝገብ ይችላሉ። ቢሮአችን መገናኛ ገነት ኮሜርሻል አራተኛ ፎቅ 403 ላይ ነው መምጣት ለሚፈልጉ። መምጣት ላልቻሉ ደግሞ 0918 18 18 67 እና 0970 42 43 44 በሁለቱ ስልካችን ቴሌግራምም ዋትሳፕም ኢሞም ያለን ስለሆነ በእነኚህ ስልኮች መታወቂያቸውን ይልኩልናል። አካውንት እንልካለን። ያስገቡበትን ደረሰኝ ሲልኩልን ትኬቱን ቆርጠን እንመልስላቸዋለን ማለት ነው። በአካል ለሚመጡት ደግሞ የተጓዡ መታወቂያና ሂሳብ ብቻ ነው ይዘው የሚመጡት ማለት ነው።
መልካም፣ እንግዲህ ይህ መረጃ ከደረሰበት ሰዓት አንስቶ ተመልካቾቻችን እንግዲህ በርሜል ቅዱስ ጊዮርጊስ ለአንድ ወር ጉዞ ለምን ተራዘመ ለምትሉት እንግዲህ ከበቂ በላይ ማብራሪያ የሰጠናችሁ ይመስለናል። ስለዚህ በውስጥ መስመር እየጠየቃችሁ ያላችሁ ሙሉ ለሙሉ ጉዞ አልቆምም። መጋቢት 19 ምዝገባ ጀምረናል። ይሄው ደብዳቤውን አንብበንላችኋል። ስለዚህ ለመጋቢት 19 እና ለመጋቢት 23 መመዝገብ የምትችሉ መሆኑን ስንገልጽ በታላቅ ደስታ ነው። ተጓዦች ወደ በርሜል ቅዱስ ጊዮርጊስ ስትመጡ ቀድማችሁ ቀለል ያለ አለባበስ፣ ሻንጣ፣ አሁን ሙቀት ስለሆነ ብዙም እንደዚህ ሰፋፊ ልብሶችንና ወፋፍራም ልብሶችን አያስፈልግም። ቦታው ላይ አሁን ሙቀት የመጣበት ሁኔታ ስለሆነ፣ በጋም ስለሆነ ትልልቅ ሻንጣዎችን ይዛችሁ የምትመጡ ተጓዦቻችንም እናንተም አሁንም ይህንን ድርጊታችሁን እንዳታደርጉ ስንል እናሳስባለን። ከዚህ በተጨማሪ ስማርት ስልኮችን ወደ ቦታው ይዞ መምጣት አይቻልም። ቀለል ያሉ በተን ስልኮችን፣ ለምሳሌ በኦንላይን ትኬት የምትቆርጡ ሰዎች እናንተ ቀድማችሁ ትኬታችሁን ፕሪንት አድርጋችሁ ትኬታችሁን መያዝ ትችላላችሁ። ካልሆነ የጉዞ ቀን ከመድረሱ በፊት ቢሮአችን መታችሁም ትኬታችሁን መውሰድ ትችላላችሁ ማለት ነው። ከዚህ ባሻገር ከፍተኛ የሆነ ካሽ ገንዘብ ወደ ቦታው ይዞ መንቀሳቀስ አይቻልም። ይሄ እንግዲህ በመንግስትም ማንኛውም ሰው ካሽ ገንዘብ መጠን አለው ይዞ የሚንቀሳቀስበት መጠን። አስራት በኩራታችሁን ለቤተ ክርስቲያን አገልግሎት የሚውሉ ስጦታዎችን መስጠት ከፈለጋችሁ ይሄ የበርሜል ቅዱስ ጊዮርጊስና የምርት ደለገሙ ቅድስት ኪዳነ ምሕረት አካውንት ነው። በእነዚህ ሁለቱ አካውንቶች በማስገባት ለቤተ ክርስቲያኑ አገልግሎት ማዋል የምትችሉ መሆኑን እንገልጻለን። ከዚህ ባሻገር ለበርሜል ቅዱስ ጊዮርጊስ የሚሰሩ መሰረተ ልማቶችን ለመደገፍ ከፈለጋችሁ በተርቢኖስ መንፈሳዊ የጉዞ ማህበር ስልክ ቁጥሮች መደወል ትችላላችሁ። ከኛ ጋር አብረን በርካታ የበረከት ስራዎችን መስራት እንችላለን ቦታው ላይ። ስለዚህ በእነዚህ ስልክ ቁጥሮች በመደወል ያሉትን ክፍተቶች አብረን በጋራ ሞልተን ቦታውን እንድናገለግል፣ ለወደፊት ለትውልድ የሚተላለፍ ስራ እንድንሰራ ጥሪያችን እናስተላልፋለን። ዛሬ ምሽት ተርቢኖስ ኦርቶዶክሳዊ ሚዲያ ስለ ሰማዕቱ በርሜል ቅዱስ ጊዮርጊስ ተናገሩ፣ ድንቅ ስራውን መስክሩ የተሰኘው መርሃ ግብራችን በቀጥታ ስርጭት ከምሽት 2 ሰዓት ጀምሮ የሚተላለፍ መሆኑን እንገልጻለን። አብራችሁን ቆዩ። በይበልጥ እንግዲህ ከዚህ የተሻለ ማብራሪያ የምትፈልጉ ሰዎች ላይቭ ላይ እንገናኝ። ከእናንተ ጋር ቆይታ ያደረግነው ርብቃ ወንደሰንና ሰለሞን አንዱ አለም ነን። መጋቢት 19 መነሻ፣ መጋቢት 28 መመለሻ፣ መጋቢት 23 መነሻ፣ ሚያዝያ 2 መመለሻ። ተርቢኖስ መንፈሳዊ የጉዞ ማህበር በዚህ የአብይ ጾም ወቅት ወደ ታምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል የምናደርገው የጉዞ መርሃ ግብራችን ምዝገባ መጀመራችንን ስናበስር በታላቅ ደስታ ነው። ለዚህ ጉዞ ቀድማችሁ በመመዝገብ የዚህ በረከት ተካፋይ እንድትሆኑ ጥሪያችንን እናስተላልፋለን። በሌላ የጉዞ ፕሮግራም፣ በሌላ የጉዞ መረጃ እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርሚል ቅዱስ ጊዮርጊስ ሓቢርና ንጓዓዝ።
ጊዮርጊስ፣ ጊዮርጊስ፣ ጊዮርጊስ።
ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚል ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።
ብዙ ጉዞ ሄጃለሁ። ብዙ ገዳማትን አይቻለሁ። እንደዚህ አይነት ጉዞ የሚያጓጉዝ ማህበር ግን አላየሁም በፍጹም። ብዙ ጉዞ ስንሄድ ይዘውን ይሄዳሉ። ከመኪና እንወርዳለን። ከዛ በኋላ ተበትነን ነው የምንቀረው። መንገድ የሚመራ የለም፣ የሚያሳይ የለም፣ የሚከታተል የለም። ብዙ ጉዞ ማህበራት እንደዚህ ነው የሚያደርጉት። ይሄ ተርሚኖስ የሚባል የጉዞ ማህበር ግን የመጀመሪያ ጊዜ እጹብ ድንቅ እንደ ሰማዕቱ ቅዱስ ጊዮርጊስ ጸበል ልጆቹም እጹብ ድንቅ ልጆች ናቸው።
ጸጋህን ያብዛው።
አሜን። እናቴ ሰላም አሜን፣ አሜን።
ጸጋህ ይብዛ አባዬ፣ ኑርልኝ፣ ከእድሜ ለእድሜ
አሜን አሜን። እናቴ ተይ አይለቀስም። በቃ ሰላም ግቢልን እናቴ። እግዚአብሔር ይስጥልን።
በጣም ነው የምናመሰግነው። ሰላም ግቢልን። ጉልበታችሁን ተባርኮ በእውነት እንደው በጣም ምንም ቃል የለንም። እሺ ክርስቶስ ይስጥልን። እሺ እመቤቴ
አሜን። ሰላም ግቢልን።
ተርሚኖስ ማህበር በጣም አሪፍ ነው። በጣም ደስ ይላል። እንክብካቤያቸው በሁሉ ነገር በምግቡም ባለው ሁኔታ በጣም ደስተኛ ነን። በቃ ደስ ብሎን የመጣ ነው። በሁሉ ነገር ጸበል በማቅረብ በመንከባከብ በጣም አሪፍ ነው። እኔ በበኩሌ በጣም ደስ ብሎኛል። ሰው ሁሉ ሲያወራ ደስ
እግዚአብሔር የተመሰገነ ይሁን። የሰማሁትን ሳይሆን ያየሁት ከአእምሮ በላይ ነው። እጅግ በጣም ደስ የሚል፣ እንኳንም መጣሁ፣ ያመጣኸኝም ለድህነት ለምክንያት ነው ብዬ ቅዱስ ጊዮርጊስን አመስግኛለሁ። በእውነት እጅግ በጣም ደስ የሚል ቦታ ነው። ማህበሩንም እግዚአብሔር ይስጥልን፣ ማህበራችሁን ያስፋልን እንላለን። ሌላው እኔ ማመስገን የምፈልገው አስተናጋጆች ወንድሞቼን ነው። በእውነት እግዚአብሔር ጸጋውን አብዝቶ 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 ይስጣችሁ። በእውነት እግዚአብሔር ይባርካችሁ።
ኤርትራውያን ኣሕዋትና፣ ንሕና ኤርትራውያን ኣብ ልዕሊ ሃይማኖት እምነት ዘለና ጥንካሬ ምስዞም ኣሕዋትና ተሓዊስና እንድሕር ተጓዒዝና ናይ ብሓቂ ተኣምር ክረአ እዩ። ፈተውቲ ሃይማኖትን ገበርቲ ተኣምራትን ኣብዚ ኣለዉ እሞ ምስኦም ሕብረት ጌርና እንታይ ይመስል ክንርኢ ብማሕበር ክንመጽእ ይላበወኩም። እንተ ናይ ሰላም ኩነታት ንሕና ጫፍ እዩ፣ እዚ ቦታ እዚ ጫፍ ናይ ሱዳን እዩ። ምንም ዝረኣናዮ ሽግር የለን። መን ኢኻ ዝብልካ የለን። ንምንታይ እንተኢልኩም ኣብዞም ኣሕዋትና ዘሎ ምትሕብባር፣ ኣብዞም ኣሕዋትና ዘሎ ናይ ሃይማኖት ጥብቂ ነገር ብጣዕሚ ዘቕንዓካ እዩ እሞ መጺና ንርአ።
በጣም ደስ ብሎ ደስ ያላለው ሰው መቼም አይኖርም። ጠላታችን ብቻ ነው እዛው የቀረው። እሱማ እዛው ቀረ።
እመቤቴ ጸጋውን ጊዮርጊስ ጸጋውን
እያንዳንዳችን ብንገልጽ አሁን የበረከት ያስፋል።
ግን እንደ ተርቢኖስ የሆነ የጉዞ መንፈሳዊ ጉዞ ማህበር አላየሁም። የመጀመሪያው ደረጃ ልዩነቱን ያየሁት ምንድን ነው? አስተባባሪው ወንድሜ ሰለሞን ከእኛ ጋራ በባዶ እግሩ እየሄደ በየጓዳው እየገባ ጥምቀታችንን እንኳን እንዳይቋረጥ ተነሱ እያለ ሌሊት ሌሊት እየሄደ እየቀሰቀሰን ያለው ወንድሜ እንግዲህ ብዙ አጨብጭባችሁለታል፣ ብዙ አመስግናችሁለታል እና እኔም በልቤ እንግዲህ አመሰግነዋለሁ።